ከመጠራት በላይ መመረጥ የሕይወትን አክሊል የሚያሰጥ ነበሩ የለም በኋለኛው የያዝነውን ያያል ዳኛው። ነበሩ የለም በኋለኛው የያዝነውን ያያል ዳኛው። ከመጠራት በላይ መመረጥ የሕይወትን አክሊል የሚያሰጥ ነበር የለም በኋለኛው የያዝነውን ያያል ዳኛው። ነበር የለም በኋለኛው የያዝነውን ያያል ዳኛው።
እንደምን ቆያችሁ? እንደምን አመሻችሁ? በያላችሁበት ቁጭ በሉ። አሁን ትምህርት ነው። ምንም ጥቂቶች ብንሆን ትምህርታችን አይታጎልም። ድሮም ለ12 እና ለ10 ለ20 እና ለ30 ሰው ስናስተምር ቆይተን ዛሬ ተራራው በሰው እንዲሸፈን ሆኗል። አሁንም ጥቂቶች ብትሆኑ ትምህርታችን አይታጎልም፣ አይቋረጥም። ርዕሳችን ወደ አንተ በመምጣቴ እግዚአብሔር ባረከህ። ወደ አንተ በመምጣቴ ወደ ቤትህ በመግባቴ እግዚአብሔር ባረከህ። ዘፍጥረት ምዕራፍ 30 ቁጥር 30 ላይ ባለው ርዕስ ነው የምንነጋገረው። በዚህ ለማስተማር ለእኔ ምስጢሩን ይግለጽልኝ፣ ለእናንተ ደግሞ 30፣ 60፣ 100 ለማፍራት ያብቃችሁ። ርዕሳችን ወደ አንተ በመምጣቴ እግዚአብሔር ባረከህ። ቃሉን የተናገረው እስራኤል የተባለ ያዕቆብ ነው። ስለ በረከት አስተምራችኋለሁ፣ ስለ በረከት እመክራችኋለሁ፣ ስለ በረከት እነግራችኋለሁ። የሰው ልጅ ሰርቶ በሚያገኘው፣ የሚሰሩትም ሰርተው በሚያገኙት ብቻ ነው የሚታመኑት። የሚያጭበረብሩትም የሚያታልሉትም ከእናትም ከአባትም ከቤተሰብ ከሀገር ከወገን አታለውም ሰርቀውም ቀጥፈውም የሚመገቡትን የዕለት እንጀራ ብቻ ተስፋ አድርገው የሚኖሩ ሞልተዋል። እውነታው ግን በረከት ነው። አጠቃቀማችን ግን በረከት ነው። ወደ ቤትህ በመግባቴ ወደ አንተ በመምጣቴ እግዚአብሔር ባረከህ። ይህን የተናገረው የይስሐቅ ልጅ ያዕቆብ እስራኤል የተባለ ያዕቆብ በኤሳው ምክንያት በወንድሙ ምክንያት ከእናቱ ከአባቱ አገር ወጥቶ በሁለቱ ወንዞች መካከል በሶርያ ከሚኖረው ከእናቱ ወንድም ከላባ ጋር ተቀላቅሎ ሲኖር 14 ዓመት ለሁለቱ ልጆች ብዬ ተገዛሁልህ፣ አገለገልሁሃለሁ። 6 ዓመት ደግሞ ያው ሁለቱ ልጆችህን ካገባሁ ለእኔም ለራሴ የምተዳደርበት መተዳደሪያ ስለሚያስፈልገኝ 6 ዓመት ደግሞ አገለገልሁህ። በጎችን ስጠብቅ አውሬ አልነከሳቸውም። የከሳም የጠወለገም የጠፋም የባዘነም አልነበረም። በጎችህን ከሕይወቴ በላይ አድርጌ በለመለመ ሳር በጠራው አህያ አሰማራሁ። 20 ዓመት ሙሉ በጎችህን ስጠብቅ፣ 20 ዓመት ሙሉ ሳገለግልህ ወደ ቤትህ በመግባቴ ወደ አንተ በመምጣቴ እግዚአብሔር ባረከህ። እንዲያውም እግዚአብሔር የባረካቸው ሰዎች የረገጡት ሀገር የተባረከ ነው ልላችሁ ነው ይህን ርዕስ የመረጥኩት። እግዚአብሔር የባረካቸው ሰዎች የገቡበት ቤት የተባረከ ነው። በሉቃስ ወንጌል ምዕራፍ 10 ቁጥር 6፣ 7፣ 8፣ 9፣ 10 ላይ ለዚህ ቤት ሰላም ይሁን ብላችሁ ግቡ። ቅድም ማቴዎስን ጠቅሻለሁ፣ አሁን ሉቃስን። ለዚች ከተማ ሰላም ይሁን ብላችሁ ግቡ።
በሰላም የተቀበላችሁ ሁሉ ሰላማችሁን ያገኛል። በረከተ ሥጋ በረከተ ነፍስን ያገኛል። በሰላም የተቀበላችሁ፣ ያከበራችሁ፣ የወደዳችሁ፣ ያስተናገዳችሁ፣ የተቀበላችሁ፣ እግራችሁን አጥቦ ማረፊያ ሰጥቶ ምግባችሁን አዘጋጅቶ እኔን የተቀበለ፣ እናንተን የተቀበለ እኔን ተቀበለ፣ እና እኔን የተቀበለ የላከኝን ተቀበለ፣ እናንተን የጣለ እኔንም እያለ ጌታችን ኢየሱስ ክርስቶስ እንደሚወደን በወንጌላዊ ሉቃስ ወንጌለ መንግሥት እንደጻፈው በሉቃስ ወንጌል ምዕራፍ 10 ቁጥር 16 ተጽፏል። ታዲያ ይህንና ይህን ይመስላል። አሁንም ደጋጎች የገቡበት ከተማ የተባረከ ነው። እግዚአብሔር የባረካቸው ሰዎች አልፈው የሄዱበት መንገድ የተባረከ ነው። እግዚአብሔር የመረጣቸው ሰዎች የገቡበት ቤት የተባረከ ነው። በረቱም ጋጡም ማሳውም የስንዴውና የጤፉ ማሳ ሁሉ የተትረፈረፈ የተባረከ ነው። እኔ ወደ አንተ በመምጣት እግዚአብሔር ባረከህ አለ ያዕቆብ። የተጻፈውን አንሰርዘው፣ የተጻፈውን አንቀደው። ተጽፏል። አንድ ጊዜ እግዚአብሔር በወዳጆች ላይ አድሮ ይባርካል። ሀገርን ይባርካል፣ ቦታን ይባርካል፣ ቤትን ይባርካል፣ ከብቶችን፣ አዝመራውን፣ በጎችን ይባርካል። ጌታ ሰውን ይባርካል። በወዳጆቹ ላይ አድሮ በያዕቆብ ላይ ያደረ አምላክ ላባን ቤቱን፣ በጉን፣ ከብቶችን ባረከበት። እሱም እንዲህ አለ። በዘፍጥረት ምዕራፍ 30 ቁጥር 27 ላይ ቁጥር 25 ጀምሮ ራሔል ዮሴፍን ከወለደች በኋላ ያዕቆብ ወደ ሀገሬ ልሂድ አሰናብተኝ፣ 20 ዓመት ሙሉ ተገዛሁልህ፣ ከእንግዲህ ደግሞ ለራሴ የማስበው መቼ ነው? ለቤቴ የማስበው መቼ ነው? ልጆቼን የማሳድግበት ራሴን ችዬ የምኖርበት መቼ ነው? 20 ዓመት ሙሉ ከአንተ ጋር ኖርኩኝ፣ አረጀሁ። ከዚሁ ከእንግዲህ አሰናብተኝ ወደ ሀገሬ ወደ አባቴ ሀገር ልሂድ ብሎ ሲለው ላባ ምንድን ነበር ያለው? የእናቱ ወንድም ምንድን ነበር ያለው? በፍጹም ደሞዝህን ልክፈልህ፣ ዋጋህን ላስተካክልልህ፣ አንተ ከኔ አትለይ፣ አንተ ከኔ ቤት በመግባት ቤቴ ተባርኳልና። ይሄን አስተውሉ። በእውነት በረከት ያጣ ትውልድ ነው። ቀማም፣ አታለለም፣ አጭበረበረም እንደምንም አድርጎ በሚያገኘው አጠቃቀም ብቻ በልቶ ጠጥቶ የሚኖር ይመስለዋል እንጂ ይባረካል፣ ይበረክታል። እንዲያው እኔም ደግሞ እባረካለሁ ባገለግል፣ እምነት ካላቸው ሰዎች፣ በእውነት ንጽሕና ካላቸው ሰዎች፣ ከታመኑ ሰዎች ተጠግቼ ባገለግል በረከተ ሥጋ በረከተ ነፍስ አገኛለሁ የሚል የለም። ይሄን የተሰወራችሁ አሁን ኬስ አውልቆም እከብራለሁ፣ በረት ከፍቶም እከብራለሁ፣ ክምሩን አበራይቶም ሰርቆ ገብቶም እከብራለሁ፣ እበላለሁ ብቻ እንጂ በረከትን አላወቃችሁትም የበረከትን ሁኔታ። ዘዳግም ምዕራፍ 34 ቁጥር ከ1 እስከ 7 ድረስ ኢያሱ ሙሴን ስላገለገለ ዘኍልቍ ምዕራፍ 11 ቁጥር 27 ላይ ከሕፃንነቱ ጀምሮ ሙሴን የሚያገለግለው ኢያሱ ከልጅነቱ ጀምሮ ሙሴን ገንዘብ ስጠኝ፣ አብላኝ፣ አጠጣኝ ሳይል እጥፍ ዘርጋ ብሎ ሙሴን የሚያስደስተው ኢያሱ ሙሴም እጁን ስለጫነበት የሙሴ በረከት አደረበት። በረከት ያደላችሁ ወገኖቼ፣ በውጭ ሀገር ባህር ማዶ ሆናችሁ ትምህርት የምትከታተሉ ወገኖቼ ስለ በረከት ነው የማስተምራችሁ። በረከት ያስፈልጋል። ያለ በረከት ሰፊ ገንዘብ ብናጠራቅም ብዙ ገንዘብ ቢኖረን ያለ በረከት የእኛ ሕይወት የሚስተካከልበት ጉዳይ የለውም። ወርቅ ላይ ብር ላይ ብትተኙ ብትቀመጡ በረከት ከሌለው በረከት የለውም። ዋናው በረከት ነው። እቤት በመግባቴ እግዚአብሔር ባረከህ፣ ወደ አንተ በመምጣቴ እግዚአብሔር ባረከህ አለ አባታችን ያዕቆብ። የላባ ቤት ተትረፈረፈ፣ በጎቹ መንታ መንታ ይወልዱ ነበርና፣ ከብቶቹ ይረቡ ነበርና፣ ማሳው ስንዴ ወይኑ በለሱ ይትረፈረፍ ነበርና በምን ደጉ ጻድቁ ቅዱሱ አባታችን ያዕቆብ ስለገባ፣ ያዕቆብ የገባበት ቤት የተባረከ ነው። ስለዚህ ነው ወደ አዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ገብተን የተባረክነው፣ ተባርከን በዓለም የታወቅነው ተባርካችሁ ከኤችአይቪ የተፈወሳችሁ፣ ከካንሰር የዳናችሁ፣ ተባርካችሁ በረከተ ሥጋ በረከተ ነፍስ ያገኛችሁ፣ በደባል ሱስ ደንዝዛችሁ፣ በመናፍስት ርኩሳን ታስራችሁ፣ በሰይጣንና በሰራዊቱ ተግዛችሁ ነፃነት አጣችሁ። እንዳትሰሩ፣ እንዳታስቡ፣ መልካም ነገር እንዳትመኙ፣ የበላችሁት እንዳይስማማችሁ፣ የለበሳችሁት እንዳይሞቃችሁ፣ በሰይጣን ተተልትላችሁ፣ በድግምቱ በመተቱ በመናፍስት ርኩሳን ተይዛችሁ አንገት ደፍታችሁ ትኖሩ የነበረውን ወደ አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል በመምጣታችሁ ከእስራታችሁ ተፈታችሁ። ወደ ወንቅሸት ቅዱስ ገብርኤል በመምጣታችሁ በረከተ ሥጋ በረከተ ነፍስ አገኛችሁ። እንዲሁም አልፎ ተርፎ የእንጦንስን የመቃርስን በረከት ለምንኩስና በቃችሁ፣ ለምናኔ በቃችሁ። የነ ጳውሊን በረከት አገኛችሁ፣ ለብሕትውና በቃችሁ። ወደ አንተ በመምጣቴ ቤትህ ተባረከ። ወደ አንተ ወደ ቤትህ በመግባቴ እግዚአብሔር ባረክህ። ላባም አለ፣ እነሆ አንተ ከኔ ጋር ኑር፣ ጥለኸኝ እንዳትሄድ፣ ጥለኸኝ መሄድ የለብህም፣ ከኔ ጋር ኑርልኝ። ቤቴ ተባርኳል በመግባትህ፣ ከኔ ጋር በመኖርህ በረከት አግኝቻለሁ። በጎቼ በዝተዋል፣ ላሞቼ በዝተዋል፣ ከብቶቼ በዝተዋል። አትተወኝ፣ አትልቀቀኝ። ለምን? በረከት አግኝቻለሁ። በበሬም ረሱት፣ በትራክተርም ረሱት፣ በብዙ ሰዎችም ጉልበት ተጠቀሙ። ሰፊ ጊዜ ረጅም ዘመንም ድከሙ። እግዚአብሔር ካልባረከው በረከት የለምና። እግዚአብሔር ቤትን ካልሰራ አናጢዎች ከንቱ ይደክማሉ። በመዝሙር 136 ቁጥር 1 ላይ እግዚአብሔር አገርን ካልጠበቀ ጠባቂዎች ከንቱ ይተጋሉ። ሌሊት መገስገሳቸው ከንቱ ነው። እግዚአብሔር አገርን ሲጠብቅ፣ እግዚአብሔር ቤትን ሲባርክ፣ እግዚአብሔር ቤትን ሲሰራ ግን በአንድ እኛ 1 ሜትር ብንሰራ 3-4 ሜትር አድርጎት ያድራል ጌታ። ወንቅሸትን ስንሰራ፣ አድያመ ዮርዳኖስ ወንቅሸትን ስንሰራ እኛ 1 ሜትር ሰርተን እንደው እሱ 3-4 ሜትር እያደረገው ነው። እንግዲህ የእኛ ሁኔታማ ለአንገታችን መግቢያ ጎጆስ መች መስራት እንችል ነበር? መች ለዚህ በቅተን ነበር? እኔ ድሃ ነኝ። ከኔ ጋር አብረው ወደ ገዳሙ የገቡት ሰዎች ድሆች ናቸው። እኔ ስደተኛ ነኝ። ከኔ ጋር ያሉትም ስደተኛ ናቸው። ዘመድ ወገን የጠላን፣ ቤተሰብ የሌለን፣ ከሀገር ተለይተን በጫካ ተጥለን ያለን ሰዎች፣ የግፍ ዶፍ የወረደብን መከራ እየተቀበልን ያለን ሰዎች፣ እንኳን ስራ ለመስራት ለሕልውናችን አስጊ ደረጃ ላይ ያለን ሰዎች ነንና፣ ነገር ግን እግዚአብሔር ሀገርን ካልጠበቀ፣ እግዚአብሔር ቤትን ካልሰራ አናጢዎች ጠባቂዎች ከንቱ ይተጋሉ እንዳለ ሁሉ እግዚአብሔር ስራውን ሰራ። እግዚአብሔር በተቀደሰው ተራራ ላይ የማይሞትና የማይቀበር ታሪክ አስቀመጠ። ወደ አንተ በመምጣቴ እግዚአብሔር ባረከህ። ወደ ቤት በመግባቴ እግዚአብሔር ባረከህ። ልብ አድርጋችሁ ስሙ ወገኖቼ። እናንተ የምትቆጥሩትን ሳንቲም ብቻ ነው ተስፋ የምታደርግ አይደለም። የኔ ሕይወት አሁን ስምንትም ሰባትም በሬ ታርዶ 10ም በሉት በሬ ታርዶ ያ ሁሉ ሰው ይደርሳል እንዴ? በሬዎቹ በርካታ ቢሆኑም የሰው ቁጥር ደግሞ ከዛ በላይ ነው። ለዛ ውስጥ እንጀራ ደርሶ አሳላፊዎች እልል እያሉ ሲመለሱ ይገርማል። ይሄ የሰው ስጦታ እንዳይመስላችሁ። እነሆ ወደ አንተ በመግባቴ ቤቴ ተባረከ። እነሆ ከአንተ ጋር በመኖሬ ቤቴ ተባረከ፣ ቤቴ ተባረከ። አረ በረከትን በእውነት እኔ እዚህ ውስጥ በረከትን የሚያውቅ፣ ስለ በረከት የሚያውቀውን እጅህን አውጣ ብል የለም። በሚቆጥረው ነገር፣ የራሱ በሆነ ነገር፣ በያዘው ነገር፣ በጨበጠው ነገር የሚታመን እንጂ በበረከት የሚታመን ሰው የለም። የኔ ሕይወት ግን በረከት ነው። ይሄ ሁሉ ሰው ሰጠኝ፣ ሰው ለግሶልኝ፣ እኔም ጥሬ ግሬ ለፍቼ አግኝቼው እንዳይመስላችሁ። ቤተ ክርስቲያን ይሰራል፣ በወራት በ3-4 ወር ይቆረጣል። ብዙ እልፍ አእላፋት፣ ብዙ ቁጥር ስፍር የሌላቸው ብዙ ሰዎች ይረዳሉ። በተለያየ ምክንያት ገዳማቱ አድባራቱ ይረዳሉ። ራሳችንም ለመርዳት ስንዴ ለማኞች ነው የነበርና፣ ስንዴ ነበር የምንለምነው፣ እርዳታ ጠያቂ ነበር የምንሆነው። ነገር ግን ወደ አንተ በመምጣቴ ቤትህ ተባረከ። ወደ ቤትህ በመግባቴ ቤትህ ተባረከ። በረከት ነው። ስለ በረከት እወቁ። ያልገባችሁ ነገር አለ። አንዳንድ ጊዜ ሰዎቹ ነገር ሲያጣምሙ፣ የሰውን ስም ሲያጠፉት እንዲህ እኮ ነው ሊያስረዷቸው ይሞክራሉ። እንዲህ እኮ ነው ወንድሜ፣ ተው እንጂ ተው፣ እገሌን አታስቀይም፣ እንዲህ እኮ ነው ይሏቸዋል።
ያ ጠማማው ሰው ደግሞ እንደ በርያሱስ ያለው ጠማማው፣ እንደ ኤልማስ ያለው ጠማማው ሰው ደግሞ ምን ይላል? ያልገባህ ነገር አለ፣ የማታውቀው ነገር አለ ይላል። የማታውቀው ነገር ስላለ ነው። ወብሔትን ለማስጠላት የእኛ ጠላቶች ብዙ ጊዜ የሚጠቀሙት ቃል ያልገባችሁ ነገር አለ። ያልገባው ምንድን ነው? አየህ፣ በረሃ ማቅናት፣ ታምር መስራት፣ ድውይን መፈወስ፣ አሕዛብን ተቃጥሎ ወደ ሲኦል መውረድ ምንድን ነው የማይገባ? ይሄ ምንም የሚያነጋግር ነገር አይደለም። እና አሁንም ያልገባችሁ ነገር አለ አልኩት። ጠላቶች የሚሉትን ቋንቋ እኔም ደገምኩት። ጠላቶች የሚጠቀሙትን ለጥፋት የሚጠቀሙትን ቃላት እኔም ደገምኩት። ያልገባችሁ ነገር አለ። እያንዳንዳችን በዓለም ያለው ታላቁም ታናሹም ከላይ ያለው ከታች ያለው ቢደረደር በሚቆጥረው ነገር የራሱ በሆነ ነገር በያዘው ነገር የሚታመን እንጂ በበረከት የሚያምን ትውልድ የለም። ይሄማ ቢሆን ኖሮ እንዴት ጤና እናገኝ ነበር? እንዴት ሰላም እናገኝ ነበር? እንዴት ፍቅራችን በዓለም ላይ ይትረፈረፍ ነበር? እንዴት ሰውን ሰው ይወደው ነበር? በበረከትማ ብናምን እግዚአብሔር ይባርከኝ፣ እግዚአብሔር እሱ የእጄን ሀብት እሱ የልቤን አእምሮን እውቀቴን ይባርክልኝ፣ ጉልበቴን ይባርክልኝ ብለን በበረከት ብናምንማ ኖሮ እንዴት ዓለም ትለመልም ነበር። ምድረ በዳ ሁሉ አረንጓዴ ይሆን ነበር። ምድርም ምድረ ገነት ትሆን ነበር። አልታደልንምና በቅን መጎምጀት፣ እንደ ጅብ እንደ ቀበሮ እንደ አሳማ መጎምጀት፣ እንጀራውን ስናይ ለእንጀራው፣ ስጋውን ስናይ ለስጋው፣ ስጋ ለብሰን ስጋ ተሸክመን የሚሸት የሚበሰብስ ስጋ ለብሰን ስጋ ስታዩ ለስጋ መጎምጀት፣ እንጀራ ስታዩ ለእንጀራ መጎምጀት፣ ለሚበላው ለሚጠጣው ከርነውት ቢያሩ ተበላሽቶ ለሚያረው ነገር መጎምጀት፣ ይልቁንስ ለበረከት ነው። ወደ ቤት ብገባ ቤትህ ተባረከ፣ ወደ አንተ ብመጣ ቤትህ እግዚአብሔር ቤትህን ባረከው። ያዕቆብ አባታችን ያለው ነው። ላባም ብሎታል፣ ከኔ ጋር በመኖር ቤቴ ተባርኳል፣ አትተወኝ፣ ደመወዝህን ልስጥህ፣ ገንዘብህን ልጨምርልህ፣ አትተወኝ፣ ጥለኸኝ አትሂድ። እንዲህ አይነት ሰው አሁንም ጥለህ ሂድ አይባልም። ወገኖቼ እንዲህ አይነት በረከትን እስመ መምህር ሕግ በረከት ይልልሃል እንጂ የሕግ መምህር በረከትን ያድላል። እንዴት ያለች ርስት አገኙ መሰላችሁ? እንዲሁ አሁን እንደ አጋጣሚ ሳይ ንፍሮ እዚህ እየተትረፈረፈ ሳይ እንዴት አይነት ርስት አገኘው! በእውነት መጽሐፍ ቅዱስ ሕይወት ነው። መጽሐፍ ቅዱስ ምግብ ነው። ምግበ ሥጋ ምግበ ነፍስ ነው። መጽሐፍ ቅዱስ አጽናኝ ነው። እንደኔ የተደናገረውን፣ እንደኔ ግራ የገባውን፣ እንደኔ ተስፋ የቆረጠውን ተስፋ ያለመልማል መጽሐፍ ቅዱስ። ወደ ቤት በመግባቴ ቤት የተባረከ ያዕቆብ ስለ እናቱ ወንድም ነው፣ ስለ ላባ ነው። ቤት ተባርኳል። የኔ እግር ላንተ፣ የኔ ስራ ላንተ፣ መርገጤ፣ መረማመዴ፣ መጨበጤ፣ በጎችህን ማሰማራቴ፣ በጎችህን መጠበቄ፣ ከልጆች ጋር መውጣት መውረዴ፣ በማሳው በአዝመራው መረማመዴ፣ መውጣት መውረዴ ለአንተ በረከት ነው። የተባረከ ሰው የረገጠው ሁሉ፣ የተባረከ ሰው የጨበጠው ሁሉ፣ የተባረከ ሰው የነካ ሁሉ፣ የተባረከ ሰው የባረከው ሁሉ የተባረከ ነው። እስመ መምህር ሕግ በረከተ፣ የሕግ መምህር በረከትን ያድላል በማለት በመዝሙር 83 ቁጥር 5 ላይ የተጻፈ ቃል ነው። በረከትን እወቁ። ብባረክ አንተ በመባረክህ አገር መባረክ፣ አንቺ በመባረክሽ አገር መባረክ። እናታችን ክርስቶስ ሰምራ ፎገራን፣ ደራን፣ ጣናን አስባረከች። እናታችን ክርስቶስ ሰምራ የተባረከችው ከቡልጋ ከሸዋ መጣ። ጻድቁ አቡነ ተክለ ሃይማኖት ኢትዮጵያን ባረኩ። ኢትዮጵያዊ ሐዋርያ አባታችን አቡነ ተክለ ሃይማኖት ገብረ መንፈስ ቅዱስ ነው በግብፅ የተወለዱት፣ በኢትዮጵያ የኖሩት፣ ረጅሙን ዘመን በኢትዮጵያ ምድር ተመላልሰው ኢትዮጵያን ባረኳት፣ ኢትዮጵያን አስባረኳት። ሐዋርያትም ዓለም ዙረው አስተማሩ። የሕግ መምህር በረከትን ያድላል። እቤትህ በመግባቴ እግዚአብሔር ባረከ፣ ወደ አንተ በመምጣቴ እግዚአብሔር ባረከ። በረከትን እወቁ። በራሳችን አንጠቀም፣ በጉልበታችን አንጠቀም፣ በእውቀታችን ብቻ አንጠቀም። ያለን እንደ ማለት እንደ ሁለተኛ አድርጉት። ልክ ነው። ሰው ያስባል፣ እግዚአብሔር ይፈጽማል። እኛ ያለንን ሀብት ያለን ስጦታ ሁሉ ከእግዚአብሔር ጋር ነው። እግዚአብሔር ከሌለ እኔ ከእናንተ ጋር ከሌለ አለ፣ ከእኔ ጋር ካልሆናችሁ ምንም ሆነ ምን ልታደርጉ አትችልም። እንኳን በረከተ ሥጋ በረከተ ነፍስ መኖርም አትችሉም። ይሄ የቀረበላችሁን አንስታችሁ መጉረስም አትችሉም። ከእኔ ጋር እኔ ከእናንተ ጋር ስሆን ግን እኔ ከእናንተ ጋር ስሆን ሁሉም ነገር ይደምቃል አለ። እግዚአብሔር ከሁላችን ጋር ይሁንልን። በእውነት ይህች ቃል ደስ የምትል ነገር ናት። ያዕቆብ አሁን በኤሳው ምክንያት ነው። ኤሳው አሳደደው። ኤሳው ልግደልህ አለው። የእናቱን ቤት ጥሎ ተሰደደ። መጠጊያ መድረሻ ሲያጣ ረጅሙን መንገድ ተጉዞ በሁለት ወንዞች መካከል በሶርያ ካለው ከእናቱ ወንድም ከላባ ተጠግቶ ሲኖር ለካ እግዚአብሔር ከያዕቆብ ጋር ነበረ። እግዚአብሔር ካለበት ደግሞ በረከት አለ። እግዚአብሔር ካለበት ደግሞ ሀብት አለ። እግዚአብሔር ካለበት ሰላም አለ። እግዚአብሔር ካለበት ጤና አለ። እግዚአብሔር ካለበት ደስታ አለ። እግዚአብሔር ካለበት የስጋም የነፍስም ረፍት አለና ተመልከቱ። እግዚአብሔር ሳይኖር ነው የሚያሰከስከን የሚያስጨንቀን። ምንም እንኳን ባለው ነገር ሁሉ ፈተና ባይጠፋ እግዚአብሔር ያለበት ነገር እግዚአብሔር ከያዕቆብ ጋር ነበረ። ታዲያ ሎዛ በምትባለዋ ተራራ በጫካው በደኑ ብቻውን ተኝቶ በነበረ ጊዜ አይዞህ ያዕቆብ እኔ ከአንተ ጋር ነኝ፣ አይርብህም፣ አይጠማህም፣ ጠላትም አያሸንፍህም፣ ሌትም ቀንም ክረምት በጋም ከአንተ ጋር ነኝ አለ። ዘፍጥረት ምዕራፍ 28 ቁጥር 10፣ 11፣ 12 እስከ 22 ድረስ በመሰላል በላይ ሲወጡ ሲወርዱ የሰማይ አምላክ እግዚአብሔር ከሰማይ ሆኖ ለያዕቆብ ቃል ኪዳን ሲገባለት እግዚአብሔር ከያዕቆብ ጋር ስለሆነ የላባ ቤት ተባረከ። ሶርያ ማሳው፣ ቤቱ፣ በጎች፣ ከብቱ ተባረከ። እንዲህ ነው የማስተምራቸው ወገኖቼ። በሌላው ዘፍጥረት ምዕራፍ 39 ቁጥር 5 ላይ አሁንም ዮሴፍን ወንድሞቹ አሁንም በምቀኝነት ሰደዱት። ምቀኝነት በእውነት እንዴት ምቀኝነት እንዴት ይጠቅማል? ለካ እንዴት ምቀኛ ይጠቅማል? በስርዓቱ ለሚቀበለው፣ በግፍ ለሚቀበለው፣ ለክፉ ክፉ ሳንመልስ አንገታችን ደፍተን እያለቀስን መከራውን ከተቀበልን አይ መታደል ነው የሚገፋ ሰው፣ የተገፋ ሰው መታደል ነው። የሚገፉኝን ግፋቸው፣ የሚያሳድዱኝን አሳዳቸው አለ መዝሙረኛው ዳዊት በመዝሙሩ 34 ቁጥር 1 እስከ 12 ድረስ። የሚያሳድዱኝን አሳዳቸው፣ የሚገፉኝን ግፋቸው፣ የሚያስጨንቁኝን አስጨንቃቸው ይላልና እነሆ በነፋስ እንዳለ ትቢያ ይሁኑ፣ የእግዚአብሔር መልአክ ያስጨንቃቸው፣ የእግዚአብሔር መልአክ ያሳዳቸው ይላል ዳዊት። ለዚህ የጌታ ስራ ነው። እኔና እናንተ መገፋት፣ መሰደብ፣ መጠላት፣ መታማት ነው። አይዟችሁ አይዟችሁ፣ ቢያመንም ደስ ይበለን። እግዚአብሔር እንለምነው፣ ምሕረት ስጠን እንበለው፣ ተስፋ አንቁረጥ። ጥላችሁት የመጣችሁትን ጠንቋዩን አታስቡት። ጠንቋይ ራሱን ማዳን አይችልምና እና ወደ ቤት በመግባቴ እግዚአብሔር ባረከ። ያዕቆብ አረጋገጠው። እሱ ብሎት ነበር፣ እኔ ጋር በመኖር እግዚአብሔር ባረከኝ አለ ላባ። ያዕቆብ ደግሞ እኔ ወደ አንተ በመምጣት እግዚአብሔር ባረከ። ይሄ ከንቱ ውዳሴ አይደለም፣ እውነቱን መግለጽ ነው፣ የሆነውን መናገር ነው። ለማይገባው ሰው ካልነገሩት አይገባውታል እንዴ? ለማይገባው ካልገባው እኮ እውነቱን መግለጽ ነው። ታዲያ እንግዲህ አሁን ቀን ምሽት 11 12 ሰዓት መሆኑ ላልገባው 12 ሰዓት ነው ቢሉት ይህ ምን እኮ ሐሰት አይደለም። ይሄ ገዳም ነው ብለው ይሄ ገዳም ይሁን ገዳም አይሁን ስለ ገዳም ለማያውቅ ሰው እንደ መጥቶ ቢንቦራቦር ገዳም ነው ብንለው ይሄ ኃጢአት ነው እንዴ? ይሄ አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል ገዳም ነው። እነዚህ መነኮሳት ናቸው ወይባቸውን ለብሰው ያሉት። ስለ ወይባ የማያውቅ ስለ መነኮሳት የማይገባው ሁልጊዜ ሁልጊዜ ዓለማዊ ስራን ሲሰራ ፋሽን ሲከተል ለኖረ ሰው እንዲያው መጥቶ ጥልቅ ሲል በሚገባው ቋንቋ እነዚህ መነኮሳት ናቸው፣ ወንቅሸት አንድነት ገዳም ነው ብንል ኃጢአት አይደለም፣ እውነት መናገር ነው። ያዕቆብም እኔ ከቤት በመግባቴ እግዚአብሔር ባረከህ፣ ወደድክም ጠላ። ይሄ ነው። ዮሴፍም ወንድሞቹ በ20 ብር ሽጠው ወደ ግብፅ ሰደዱት። ነጋዴዎችም ለጲጥፋራ 30 ብር ሸጡት። እግዚአብሔር ግን ከዮሴፍ ጋር ነበረ። ታዲያ ጲጥፋራ የፈርዖን የጦር አዛዥ፣ የፈርዖን ባለሟል፣ የፈርዖን እንደራሴ ጲጥፋራ ግን ዮሴፍን ወደደው።
ዮሴፍን አከበረው። ዮሴፍን በቤቱ ላይ ከፍ ከፍ አደረገው። ዮሴፍን በቤቱ ላይ ሾመው። ዮሴፍም ስርዓትና ሕጉን ጠብቆ ይሰራ ነበር። በረከት የሚገኝ ስርዓትና ሕግን በመጠበቅ ነው። በማጭበርበር አይደለም፣ በማታለል አይደለም፣ ሐሰት በመናገር አይደለም፣ አፍን በመቀላመድ አይደለም። ሕግን በመጠበቅ፣ በመራብ፣ በመጠማት፣ በመገፋት። ትምህርታችን እኮ ነው፣ አይገባውም እንጂ ያለ። እሺ፣ ዮሴፍ ታዲያ ከጲጥፋራ ቤት በመግባቱ ጲጥፋራ ምን አለ? ኧረ ቤት የተባረከ፣ በጎቹ በዙ፣ ወርቁ፣ ብሩ፣ ስንዴው
ተትረፈረፈ። ለምን? ዮሴፍ ገብቷልና።
የእኛን ሕይወት የሚነካካ ርዕስ ነው ያጋጠመኝ ዛሬ። መጽሐፍ ቅዱስ እንዴት ላድርገው? እንጀራዬ፣ ሕይወቴ፣ መጽናኛዬ፣ መረጋጊያዬ ግራ ሲገባኝ፣ ሲጨንቀኝ፣ መጠጊያ ሳጣ መጽሐፍ ቅዱስን ሳነብ ሕይወቴ ይለመልማል፣ መንፈሴ ይረካል፣ ጉልበቴ ይበረታል። እነሆ ከቤትህ በመግባቴ፣ እቤትህ በመግባቴ፣ እቤትህ በመግባቴ እግዚአብሔር ባረከህ ብለዋል። ወንቅሸት በመግባታችሁ፣ ወንቅሸት በመግባታችሁ ወንቅሸት ተባረከ ልበል ወደ እናንተ። ወደ እኔ ሲመጣስ መቼም ጠላቴ ብዙ ነው። ወንቅሸት በመግባታቸው ወንቅሸት ተባረከ። መነኮሳት፣ መነኮሳት ወንቅሸት በመግባታችሁ፣ ወንቅሸት በመግባታችሁ እኔም ተባረኩ ይልበል እስቲ። እንዳነበበ አድርገህ አንብበው። ወንቅሸት በመግባታችሁ በተቀደሰው ተራራ ሽፍታና ወንበዴ በነበረበት፣ ቀማኛ በሬ በሚታረድበትና በተቀደሰው ተራራ ጥሳችሁ በመግባታችሁ ወንቅሸት ተባረከ። ወንቅሸት በመግባታችሁ ደግሞ እናንተ ተባረካችሁ፣ እናንተም ዳናችሁ። መታደል ነው። ዮሴፍ ወደ ጲጥፋራ ቤት በመግባቱ በጎች በዙ፣ ላሞች ተትረፈረፉ፣ ስንዴው ቤቱ ሰላም ሆነ፣ ፍቅር ሆነ፣ ስልጣኑም ተጨመረለት፣ አደገ። ስለዚህ ጲጥፋራ ዮሴፍን ከፍ ከፍ አደረገው፣ በቤቱ ላይ ሾመው፣ በቤቱ ላይ አላቀው። ከሚመገበው ምግብ በቀር የሚያውቀው አልነበረም። ለምን? ዮሴፍ የተባረከ ሰው ነው። ዮሴፍ እግዚአብሔር ከዮሴፍ ጋር አለ። እግዚአብሔር ካለ በረከት አለ። እግዚአብሔር ካለ ሰላም አለ። እግዚአብሔር ካለ ማሳው፣ እግዚአብሔር ካለ በረቱና ጋጡ ይትረፈረፋል። እግዚአብሔር ካለበት ወርቁም ወርቁም ጨርቁም ይትረፈረፋል። እግዚአብሔር ባለበት እንጀራው የምንበላው የምንመገበው ምግብ፣ ሕይወታችን፣ ሰውነታችን፣ ጊዜያችን ይባረካል። ከኔ ጋር ናቸው ወገኖቼ። እግዚአብሔር ከእኛ ጋር ሲሆን ጊዜያችን ይባረካል። የብዙዎች ሰዎች ጊዜ ምንም ሳይሰሩበት ይባክናል። ጊዜ ወርቅ ነው ይላሉ። ወርቅስ ቢጠፋ ወርቅ ይተካል። ጊዜ ሕይወት ነው። እኔ ካለፍኩ አልተካም። ጊዜም ትላንትን መመለስ አልችልም። እቺ ካለፈች ማትተካ፣ እቺ ሕይወትን እንደ ሕይወት ያለች ጊዜ ካለፈች ማላገኛት ጊዜ ትላንትን መመለስ በቀደመ መመለስ አልችልም። ነገን ተስፋ አደርጋለሁ። ታዲያ ጊዜያቸው ይባክናል። የብዙ ሰዎች ሳይሰሩበት ያልፋል፣ ሳይጠቀሙበት ያልፋል። እግዚአብሔር ሲኖርበት ግን ፀሐይ በገባዖን ቁሚ ጨረቃም በኤሎን ሸለቆ ይለዋልና። መጽሐፈ ኢያሱ ልበልህና መጽሐፈ ኢያሱ ምዕራፍ 10 ቁጥር 12 ላይ ኢያሱ ከአማሌቃውያን ጋር ከአሕዛብ ጋር ጦርነት በገጠመ ጊዜ ጦርነቱ ሲፋፋም ውጊያው ሲበረታ ፀሐይ ልትጠልቅ ስታቆለቁል ፀሐይ በገባዖን ቁሚ ጨረቃም በኤሎን ሸለቆ አላት። ፀሐይም ቆመች፣ ጨረቃም ባለበት ጸናች። ጦርነቱ ተፋፍሞ አሕዛብን ጨርሶ ደምስሶ የእስራኤልን አዎ ጠላቶቹን መረሻ ካሳጣ በኋላ ከ12 ሰዓት በኋላ ፀሐይ ጠልቃለች። ወደ አንተ በመምጣቴ ቤትህ ተባረከ። ወደ ቤትህ በመግባቴ ቤትህ ተባረከ። ወደ ወንቅሸት በመግባታችሁ ወንቅሸት ተባረከ። ወደ ወንቅሸት በመግባታችሁ እናንተ ተባረካችሁ። ባህር ማዶ ያላችሁ በቀጥታ ስርጭት የምትከታተሉ አሊያም ዮርዳኖስ ወንቅሸት ቅዱስ ገብርኤል በማለታችሁ ሀብታችሁ፣ ገንዘባችሁ ተባረከላችሁ፣ ጤናችሁን አገኛችሁ። በላያችሁ ያደረው መንፈስ በእሳት ሰንሰለት ታስሮ ወደ በርባሮስ ወደቀላችሁ። ለምና የወንቅሸቱ ቅዱስ ገብርኤል ስትሉት፣ ስሙን ስትጠሩት፣ ስሙን ከስሙ ጋር አያይዛችሁ ስትጠሩት አምላከ ቅዱስ ገብርኤል፣ አምላከ ቅዱስ ዮሐንስ፣ አምላከ ቅዱስ ቂርቆስ፣ የደብረ ዘይቷ የሰዲቱ ማርያም ስትሉት በረከቱን 30 ዓመት ሙሉ ያለ ትራንስፖርት የኖራችሁ፣ 20 ዓመት ሙሉ ያለ ትራንስፖርት የኖራችሁ፣ አጠቃቀሙ ቅጡ ጠፍቷችሁ ገንዘባችሁ እየተበተነ ሀብታችሁ እየባከነ ጊዜያችሁና ጉልበታችሁ በከንቱ ያለፈ ሁሉ በቀጥታው ስርጭታችን በትምህርታችን በምክራችን አውቃችሁበትና ተጠቅማችሁበት ለቁም ነገር በቃችሁ። ቤት ሰራችሁ፣ ወረት ያዛችሁ፣ ጤናችሁን አገኛችሁ፣ ሰላማችሁ በዛ። ምን እናንተ ብቻ በትውልድ ሀገራችሁ፣ በመኖሪያ ቦታችሁ፣ በተነሳችሁበት በሀገር ቤት በገጠሩ ከደባል ሱስ ነፃ ወጥተው የአባት አምላክ የእናት አምላክ እያሉ ይሰግዱና ያጎበድዱ የነበሩት ሁሉ ለሰይጣንና ለመናፍስት ይንበረከኩና ይከድሙ የነበሩት ሁሉ ፈጣሪያቸውን አውቀው አንድ ሃይማኖት፣ አንድ ጌታ፣ አንድ ጥምቀት ብለው በአምላካቸው በአምልኮታቸው መታደል ነው። እኔ ቤት በመግባቴ እግዚአብሔር ባረከ። እኔ ወደ አንተ በመምጣቴ እግዚአብሔር ባረከ። እንግዲህ የጲጥፋራ ቤትም ተባረከ፣ ሀብቱ ንብረቱ በዛ። ስለዚህ ምን አደረገው? በቤቱ ሁሉ ሾመው። ከሚመገበው ምግብ በቀር አንድም የሚያውቀው አልነበረም። ጲጥፋራ ለምን አመነው? በረከት አገኘ። ተትረፈረፈ ሆኖ የማያውቅ ነገር፣ ከዛ በፊት ያልተደረገ ነገር፣ አዲስ ነገር። ለምን? እግዚአብሔር ከዮሴፍ ጋር ስለነበረ፣ እግዚአብሔር ዮሴፍን ስለሚወደው፣ እግዚአብሔር ዮሴፍን ስለባረከው፣ ዮሴፍ የረገጠው፣ ዮሴፍ የጨበጠው፣ ዮሴፍ የተናገረው፣ ዮሴፍ የዳበሰው፣ ዮሴፍ ባይኑ ያየው ሁሉ፣ ዮሴፍ ያለፈበት ሁሉ የተባረከ ነዋ። እንዲህ አድርጌ ልንገርህ ልቅስ ስለ በረከት የማታውቅ ትውልድ ካልባረከኝ አለቅህም ይላልና፣ ኧረ ይሄስ ገና ብዙ ያነጋግርና አውቄ ካልተውት ዘፍጥረት ምዕራፍ 32 ቁጥር 26 ላይ አባታችን ያዕቆብ እኮ ሌሊቱን ሁሉ ሲታገል አደረ። ላቡ ጠብ ሲል ሌሊቱን ሁሉ ሲታገል አደረ። ከጠንካራው ትግል በኋላ ወገግ ሲል ሲነጋጋ ልቀቀኝ ልሂድ አለው የሚታገለው። ካልባረከኝ አለቅህም። ለበረከት ነው መኖር። አይዟችሁ፣ ለእንጀራ ለሆዳችሁ ኑሩ፣ ለመብል ለስጋ አይደለም፣ ለብርና ለወርቅ አይደለም፣ ያላችሁ ይብቃችሁ ተብሎ ተጽፏል። ዕብራዊ ምዕራፍ 13 ቁጥር 5 ላይ ያላችሁ ይብቃችሁ። በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 6፣ 7፣ 8፣ 10 ላይ ያላችሁ ይብቃችሁ። ስንወለድ ብርና ወርቅ ይዘን አልተወለድንም። ስንወለድ ይሄን ካባ ይዤ አልተወለድኩም። ስንወለድ ይሄንን መስቀል ይዤ አልተወለድኩም። ራቁቴን ከማህፀን ወጣሁ። ራቁቴን ተመልሼ ወደ መቃብር ወርዳለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ ወሰደ፣ እግዚአብሔር እንደወደደ አደረገ። ያላችሁ ይብቃችሁ፣ አትሳሱ፣ አትጎምጁ። ነገር ግን ሰርታችሁ ብሉ። ላባችሁን ጠብ አድርጋችሁ መልካም ስራ ለመስራት አንታክቱ። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 13 ላይ መልካም ስራ ለመስራት አንታክት። እንግዲህ ሌላ ጊዜ እንመለስበት፣ ብዙ ነገር ያነጋግረናል። አሁን ይሄን ንፍሮ መባረኩን ይሄን ያነሳሳል። ንፍሮን አየሁና እንዲሁ ይሄ ዘፍጥረት ምዕራፍ 30 ቁጥር 30 ላይ መጣልኝ። እንደው ንፍሮ ተባረከ፣ የንፍሮ ውሃ ተባረከ። ይሄን መናፍስት ርኩሳን አይወዱትም፣ መናፍስት ርኩሳን አይቀምሱትም። መንፈስ ርኩስ ይቃጠላል። ይሄን የተባረከ ነገር ቅዱስ ገብርኤል ባርኮታል። የሰዲቱ ማርያም ባርከዋለች። ቅዱስ ዮሐንስ ባርኮታል። ሕፃኑ ቂርቆስ ባርኮታል። መድኃኔዓለም ኢየሱስ ክርስቶስ ባርኮልናልና በረሃ ውስጥ ነው ያለነው። እናት አባት የለንም፣ ዘመድ ወገን የለንም። እሱን አምነን በዚህ ጫካ ስላለን ወላጅ እንደሌላቸው ሕፃናት ጌታ ከኛ ጋር ነው። ወላጅ እንደሌላቸው ሕፃናት ጌታ ያዝንልናል። ስለዚህ እንዲህ አይነት ነው የኔና የእናንተ ክብር። ያስተማረን የመከረን የገሰጸን አምላክ የተመሰገነ ይሁን። ርዕሳችን ወደ ቤትህ በመግባቴ እግዚአብሔር ባረከህ፣ ወደ አንተ በመምጣቴ እግዚአብሔር ባረከህ። በረከተ ሥጋ በረከተ ነፍስ ያድለን እግዚአብሔር አምላካችን።